አሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የሀገሬ ልጆች ሰላማችሁ ብዝት ይበልልኝ በያላችሁበት። ቻናሌን like፣ share፣ subscribe በማድረግ ቪዲዮዬን እስከ መጨረሻ እንዲታዩልኝ እላለሁኝ። ዛሬ ደግሞ ከውበት ወጣ ያለ ይዤ መጥቻለሁኝ። እሱ ምንድነው? ያው ስደት ላይ ያለን ስለ ካርጎ ስለማድረግ አለማድረግ የሚለውን ለመወያየት ይዤላችሁ መጥቻለሁኝ። ያው ብዙ ጊዜ ስደት ላይ ያለን ያው እቃ ረትበን እንልካለን ብለን እቅድ እናወጣለን እና ያው በዚህ ዙሪያ አንዳንድ ነገር ከራሴ ተሞክሮ ለማለት ነው። እናንተም ከታች አስተያየት አስቀምጡልኝ። እኔ ብዙ ጊዜ ያው የምመክረው እቃ እስካሁን ድረስ ያላበዛችሁ ሰዎች ወይም ደግሞ አዲስ የሆናችሁ ምንም ነገር ባትገዙ ባይጠራቀም፣ አንዳንድ አንዳንድ እያልን ብዙ ነገር ሲጠራቀምብን በቃ ይህ ሁሉ ኪሎ ከሚጨምርብን ከፍለ ማነው ኤርፖርት ላይ ከምንከፍል ያው ታርጎ ብናደርግ ረትበን ብለን በጣም ተጨማሪ ጓዞ እንጨምራለን ማለት ነው። እንደኔ ይሄ ከመሆኑ በፊት ምንም ነገር ላልገዛችሁ፣ ምንም ነገር ለሌላችሁ ልጆች እንዳትገዙ፣ እቃ እንዳታበዙ፣ ልብስ እንዳታበዙ ማለት ነው። ምክንያቱም በኋላ እቃው ሲበዛባችሁ በቃ ለዚህ ብዬ ከምከፍል ልጨምርና ካርጎ ላድርግ ብላችሁ ታስባላችሁ። ስለዚህ ያው ብዙ ወጪ ታወጣላችሁ ማለት ነው። ሌላው ደግሞ እቃ ከዚህ ገዝተን ይዘን ብንሄድ ይሻላል ወይንስ እዛ መግዛት ይሻላል? ብዙ ውዝግብ አለ። ከዛ ይሄን ይሄንን ብታመጡ የሚል አስተያየትም ይኖራል። እንደገና ደግሞ እዚህ ብትገዙ በቃ አእምሯችሁን ዝውር የሚያደርግ አስተያየት ከተለያየ ሰው ትሰማላችሁ ማለት ነው። ነገር ግን ምንም አይነት ነገር እኔ ከዚህ ሀገር መግዛት የለብንም ብዬ ነው የማስበው። ምክንያቱም ብር ይኑረን እንጂ ሀገራችን ላይ እኮ እቃ አጥተን አልተሰደርንም፣ ገንዘብ እንጂ ማለት ነው። ስለዚህ እዚህ ያለው ነገር እዛ የሌለ የሚመስለንም አለን። ብዙ አመት እዚህ ሀገር ስንቆይ በቃ እዚህ የምናየው ነገር እዛ የሌለ ስለሚመስለን ነው እንጂ እንደውም በፋሽን በፋሽን የሚመጣው ሀገራችን ላይ ያለ ነው ማለት ነው። በተለይ ልብስ ምንም ነገር እንዳትገዙ፣ ምክንያቱም ብትገዙትም የዛ ሀገር እና የዚህ ሀገር ፍጹም አይገጣጠምም። ልብስ ደግሞ ታርጎ ካደረጋችሁም ልብስ ማድረግ የለብንም ብዬ ነው የማስበው። ስለዚህ ልብስ ላይ ብዙ ገንዘብ ባናወጣ፣ እንደገና ደግሞ ሌላም እቃዎች ምናምን ብሩ እዚህ ሆኖ እንትን ስለምናጠፋው ብንገዛ ይሻላል የሚለው፣ እንደዛ ከሆነ ደግሞ ሀገራችን ላይ ማስገዛት፣ ቀድመን ከመግባታችን በፊት ማስገዛት እንደዛ ካሰባችሁ፣ አለበለዚያ ያው ገንዘቡ እንደሆነ ያው ነው። ምክንያቱም ዛሬ የገዛ ነው ነገ ይጨምራል። ምንዛሬውን በዛው እንደምታስቡት እየጨመረ ነው የሚሄደው። ስለዚህ ዛሬ የገዛ ነው እቃ ለነገ ጧት ይጨምራል። ግን ያንን ብሩን እቃ እንገዛበታለን ወይም የሆነ ነገር እናደርግበታለን ብለን ያሰብነውን ብር በዚሁ ይዘን ማስቀመጥ ምንም ጉዳት የለውም ማለት ነው። አያከስረንም። ብሩን በዚሁ አስበን በቃ ይሄን ያክል ለእቃ የምገዛበት፣ ይሄን ያክል ይሄን የማሟላበት ብለን ብሩን አስበን በእጃችን ቋጥረን መያዝ፣ ብዙ ኮተት ይሄ ያስፈልገናል፣ ይሄ ያስፈልገናል እያልን ብዙ እቃዎችን ከምንገዛና ብዙ ገንዘብ ከምናወጣ ያንን የምንገዛበትን ብር መጥነን ይዘን በእጃችን ወይንም ያንን ብሩን ልከን እዛ ማስገዛት፣ ካልሆነም ደግሞ እኛ ስንገባ ማስገዛት ማለት ነው። ስለዚህ ገንዘባችንን መያዝ የመሰለ ነገር የለም። ምንም ነገር ያልገዛችሁ ምንም አትግዙ፣ በዚሁ ቀጥሉበት ነው የምለው። ደግሞ እንደዚህ ብዙ እቃ ያጠራቀማችሁና እቃ የምን አደርገዋለሁኝ ይዤ መግባት አለብኝ ብላችሁ ሳሰባችሁ ያው ዋና ዋና የሚባሉትን እቃ ግዙ። ያስፈልጋል የምትሉ የኤሌክትሪክ እቃ ወይንም ደግሞ እንደ comfort ነገር፣ ብርድ ልብስም እዛው ሀገራችን አለ። ኤሌክትሮኒክ እቃዎችን ያው አንድ ሶስት መፍጫ ምናምን እንደዚህ ያስፈልጉናል የምትሉትን ጨምሩበት። ግን ልብስ አታብዙ። በቃ እስካሁንም ገዝታችሁ ከሆነ በቃ ካሁን በኋላ stop አድርጋችሁ ብራችሁን ያዙ። ምንም ነገር አትግዙ፣ ሀገራችሁ ግዙ ነው የምለው። ምክንያቱም እቃ ስናበዛ ኤርፖርትም አንደኛ ለእኛ የሚያስቸግረናል፣ ሁለተኛ ብራችን አሁን በቅርብ የገባች ነበረች ኤርፖርት ላይ 800 ነው የከፈለችው ማለት ነው። 20 ኪሎ ትርፍ መጥቶባት አስቡት እንግዲህ ያ 800 ምን ያህል እንደሚሆን ኢትዮጵያ። እንግዲህ ደግሞ ልብስ ነው እንጂ እቃ ምንም ነገር የለውም። ስለዚህ ያላስፈላጊ ወጪ አወጣች ማለት ነው። ኪሳራ ነው። የገዛችሁ ልጆች ደግሞ ብዙ ቃለን ታርጎ ማድረግ አለብን የምትሉ እዚህ ሳኡዲ ያላችሁ ከሆናችሁ በባህር ታርጎ አድርጉ ማለት ነው። በባህር ላኩት። ምክንያቱም በባህር ያው አንድ በርሜል 500 ነው። ማን ነው ኮምቦልቻ የምትፈልጉ ኮምቦልቻ ድረስ፣ አዲስ አበባም ድረስ የምትፈልጉ አዲስ አበባ ድረስ። ማን ነው ቀረጥ ምናምን የለውም። የኤሌክትሮኒክስ ትልልቅ እቃዎች ካልያዛችሁ በስተቀር ልብስ፣ የተለያየ ትንንሽ መፍጫዎች ምናምን እነሱን እና ልብስ ጨምራችሁ በካርጎ ማን ነው በባህር ታርጎ አድርጉ። በበርሜልም በሳጥንም እንዲሁም በሻንጣም ማድረግ ትችላላችሁ። ልብስ ብቻ ከሆነ በርሜል አትረትቡ። ምክንያቱም በርሜሉ ምንም አይነት እቃ የለውም። ተሰባሪ እቃ ምናምን ካላችሁ ብቻ ነው በርሜል መግዛት ያለባችሁ። ምክንያቱም በርሜሉ ስታዩ ትልቅ ይመስላችኋል እንጂ ምንም አይነት እቃ ይይዝላችሁም፣ እንዳትሸወዱ ማለት ነው። እቃችሁ ልብስ ብቻ ከሆነ እንደው በርሜል እንዳትገዙ። ትልቁ ሻንጣ አለ አይደለ? ይሄ እንደ ዶንያ አይነቱ እሱን ገዝታችሁ በሱ ረትቡ። እሱ ብዙ ይይዝላችኋል። ለልብስ ብላችሁ በርሜል እንዳትገዙ፣ ኪሳራ ነው። በእርግጥ ኢትዮጵያ ሄዶ በርሜሉ ያገለግል ይሆናል፣ ግን ከዚህ እቃችሁን ሽክፍ አድርጎ ካልያዘላችሁ ምን ይሰራል? በርሜል አጣን እንደ ኢትዮጵያን መግዛት እንችላለን ትልቁን። ስለዚህ ልብስ ብቻ ከሆነ የምትረትቡት በርሜል በፍጹም በፍጹም እንዳትገዙ። ትልቁን ሻንጣ ወይንም ደግሞ አለ እንትን ለልብስ የሚሆን ማለት ነው። እሱን ገዝታችሁ በሱ ረትቡ ማለት ነው። ግን ተሰባሪ እቃ ምናምን ነገር ካላችሁ፣ ዲዛዝ ነገር ካለ በርሜል ወይንም ሳጥን ገዝታችሁ በሱ ረትባችሁ ያው ከዚህ ከፍላችሁ በነፃ በባህር መላክ ትችላላችሁ። እዛ ምንም ነገር አትከፍሉም። ነገር ግን ትልልቅ ለምሳሌ ቴሌቪዥን፣ ልብስ ማጠቢያ ማሽን፣ ፍሪጅ እነዚህን በባህርም ብትልኩ እዛ በቀረጥ አለው። ይሄን አስቡበት። ከዛ ያነሱ እቃዎች ከሆኑ ግን ምንም አይነት ቀረጥ የለውም። ኮምቦልቻ ድረስ ይደርስላችኋል። ወደ ወሎ ያላችሁ፣ ሌላ ቦታም ያላችሁ ደግሞ አዲስ አበባ ድረስ በነፃ ይወጣላችኋል። ላኩ እንደዛ አድርጋችሁ ማለት ነው። በአጠቃላይ ግን ስለ ካርጎ ላኩ ካርጎ አድርጉ ብዬ አልመክርም። ምክንያቱም ወጭ ነው እንጂ ብዙም ትርፍ የለውም። እንደገና ደግሞ ካርጎ ማድረግ ስታስቡ ቀድማችሁ በቃ ልትገቡ ስወስኑ ብቻ ነው ማድረግ ያለባችሁ። ምክንያቱም አሁን ልኬ እቃዬን ልኬ በቃ ትንሽ ይቆያል የሚል ሀሳብ ካላችሁ አትላኩት። ምክንያቱም እዛ ሂዶም ቦታ ይይዝባችኋል። እንደገና ሀሳቡም በተለይ ሰው የሌለበት ቤት ምናምን ከሆነ ትንሽ አስቸጋሪ ነው የሚሆነውና በቃ ልትሄዱ ወስናችሁ በቃ በዚህ ቀን ሄዳለሁ ብላችሁ ከወሰናችሁ በኋላ ሀታ እናንተ እቃውን ልካችሁት ቀድማችሁ ራሱን ብትሄዱ ሀሪፍ ነው ማለት ነው። በባህር ከሆነ የምትልኩት ያው ወር ማን ወር እንዴንትኑ ቶሎ እንደገጠማችሁ 15 ቀንም ሊደርስ ይችላል፣ በወሩም ሊደርስ ይችላል። ማክሲመም በቃ 2 ወር ከ15 ቀን እስከ 2 ወር ከ20 ቀን ባለው ይደርስላቸዋል ማለት ነው። ስለዚህ በቃ ልትሄዱ ስትሉ ነው መላክ ያለባችሁ ብዬ ነው የማስበው። እና ስለዚህ እቃ አትሰብስቡ፣ ከዚህ ሀገራችን ሞልቷል። አንዳንድ ሰው ይሄን ይዛችሁ ነው፣ ይሄን ይዛችሁ ነው፣ ይሄን ይዛችሁ ነው የሚሉ አሉ። እቃ ያ የሚሉት እቃ እኮ ሊያስፈልግ ይችላል፣ ግን ደግሞ እዛው አለ፣ ምንም አያስፈልግም። ብር ነው እንጂ ሁሉም ነገር አለ። በተለይ እዚህ ሆናችሁ ብዙ ነገር አትግዙ። ምክንያቱም እዛ ሄዳችሁ ካልወደዳችሁት አንደኛ ገንዘባችሁ ኪሳራ ነው፣ ሁለተኛ እናንተም ደስተኛ አትሆኑም። እዛ እንኳን መግዛት የምታስቡትን ነገር በቃ ማነው እናንተ መርጣችሁና ወዳችሁት በአይናችሁ አይታችሁ ሲሆን በጣም የተሻለ ይሆናል ማለት ነው። ግን ደግሞ አንዳንድ ጊዜ እናንተ እንዳሰባችሁት ላይሆንም ስለሚችል ስለዚህ ከዚህ ብዙ ኮተትም አትሰብስቡ። እዛም ደግሞ በቃ ወሳኝ ወሳኝ የሆኑትን ነገሮች ብቻ በመግዛት አይናችሁ የገባውን አይታችሁ መግዛት ነው፣ ብራችሁን ይዛችሁ ማለት ነው። አገራችን አሁን ላይ እንደ በፊቱ አይደለም። ሁሉ ነገር ተሻሽሏል። ሁሉ ነገር ቀድሞን ሄዷል። እኛ ይሄ ያለው ወይ እንዴ ብለን እንደምናስበው አይደለም። ስለዚህ ሁሉም በጊዜው ነው። ለምሳሌ አሁን ዘንድሮ የመጣው ፋሽን ነገር ለወደፊት ሌላ ስለሚመጣ ያን ያክል ብዙ አያጓጓችሁ። ብራችሁን ከያዛችሁ በጊዜው በሰዓቱ እናንተ ስትሄዱ ባለው ወቅት የመጣውን ነገር መግዛት ትችላላችሁ፣ እንችላለን። ስለዚህ ብዙም እንትን አትበሉ ማለት ነው፣ አትጓጉ ለተለያየ ነገር። ምክንያቱም በየጊዜው ለምሳሌ ዘንድሮ የገዛነው እቃ ወደፊት ደግሞ ተሻሽሎ ሌላ ሆኖ ይመጣል። ስለዚህ እኛ ገና ወደፊት ሄደን ለመኖር አይደለም so ያው በሰዓቱ ያለውን እቃ ወይም ደግሞ ልትሄዱ በወሰናችሁ ጊዜ ገዝታችሁ መጠቀም ወይም ደግሞ ሁሉንም ነገር ማድረግ ትችላላችሁ። እዚህም ሆናችሁ መግዛት ካሰባችሁ ገና ልትሄዱ ስትሉ አስባችሁበት ግዙ። እንደገና እዛ ማስገዛት ስትወስኑ በቃ ልትሄዱ ከዚህ ወስናችሁ እናንተ ጨርሳችሁ ነው ማስገዛት ያለባችሁ ማለት ነው፣ በጊዜው በሰዓቱ። ምክንያቱም እኛ በቆየን ቁጥር ደግሞ ሌላ ሲመጣ ሌላ ነገር ስለሚያምረን ማለት ነው። እና እንደዛ አድርጎ እላለሁኝ። ስለ ካርጎ ያለኝ አስተሳሰብ እና ሀሳቤ ይሄ ይመስላል። እናንተ ደግሞ ከታች comment ላይ አስቀምጡልኝ። በሌላ እስከምንገናኝ ደህና ሆኑልኝ።